ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። የዛሬው የትንቢት ድምፅ በእርሱ ሥራ የሚል ነው። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። ኤፌሶን ምዕራፍ 2 ቁጥር 18። ብዙ ሰዎች በእግዚአብሔር መገኘት ውስጥ ስላለው ፍጹም እርካታና ደስታ ሰምተው፣ በእግዚአብሔር መገኘት ውስጥ ስላለው የእግዚአብሔር ክብር አውቀው ወደዚህ መገኘት በመግባት ክብሩን መለማመድ ይፈልጉና ከብዶ ይታያቸዋል። ጳውሎስ በዚህ ቃል አስደናቂ የምሥራች ይነግረናል። ማን ነው ወደ እግዚአብሔር ዙፋን ቤት መግባትና ፊቱን ማየት የሚችለው? እንዲህ አይነቱን ጥያቄ ጳውሎስ ግልጽ በሆነ መንገድ መልሶልናል። ሁላችን ይላል። ሁላችን ወደ አብ መግባት እንችላለን። እንዴት? በእርሱ ሥራ። በማን ሥራ? ክርስቶስ በመስቀል ላይ ሰርቶ በጨረሰው በእሱ ሥራ እና በመንፈስ ቅዱስ እርዳታ ሁላችን ወደ አብ መግባት አለን። እግዚአብሔር በእስራኤላውያን መካከል ማደሪያውን ያድርግ እንጂ ሁሉም እስራኤላዊ ወደ ማደሪያው ክፍል በተለይም ደግሞ ወደ ቅድስተ ቅዱሳን መግባት አይችልም ነበር። እግዚአብሔር ወደሚገኝበት ወደ ቅድስተ ቅዱሳን መግባት የሚችለው በመጀመሪያ እስራኤላዊ፣ ቀጥሎ ሌዊ፣ ከዛም ደግሞ ሊቀ ካህን መሆን ይኖርበታል። የሚገባውም በዓመት አንድ ጊዜ ብቻ ነው። እስራኤላዊ ሁሉ በቅድስተ ቅዱሳን ስላለው ነገር እንግዳ ነበር። አያቅም፣ አይቶት አያቅም። ሊቀ ካህኑም በዓመት አንድ ጊዜ ወደ እግዚአብሔር መገኘት ሲገባ ስለ ራሱና ስለ ሕዝቡ የተለየ የተሰዋ ደም ይዞ ካልሆነ መግባት አይችልም ነበር። ይህን ሳያደርግ ቢገባ ይቀሰፋል። ስለዚህ ጳውሎስ አሁን በአዲሱ ኪዳን የመጣውን አዲስ ነገር ሲነግረን ሁላችን አለ። ይሄ በጣም ድንቅ ነገር ነው። አንተ፣ እኔ፣ አንቺ ሁላችንም በዓመት አንድ ጊዜ ሳይሆን ሁል ጊዜ እግዚአብሔር አብ ወዳለበት ዙፋን ቤት ገብተን ክብሩን ማየት እንችላለን። እግዚአብሔር ስሙ ይባረክ። ቀጥሎም ኢየሱስ ክርስቶስ የኃጢአት መሥዋዕትህ በመሆን ሰርቶ በጨረሰልህ ሥራ በመንፈስ ቅዱስ መሪነት ወደ እግዚአብሔር መገኘት መግባት ትችላለህ። በየቀኑ መንፈስ ቅዱስ ወደ አንተ የመጣው ወደ ሕልውናው እንድትገባ ሊረዳህ ነው። ምክንያቱም በአንድ መንፈስ ይላል መግባት አለን። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ባፈሰሰው ደም ተረጭተህ በመንጻትና በመንፈስ ቅዱስ በመመራት ዛሬ ወደ እግዚአብሔር አብ ዙፋን ቤት መግባት ትችላለህ። ገብተህ የምሕረት፣ የፍቅር፣ የረድኤትና የኃይል ፊቱን ማየት ትችላለህ። በመገኘቱ ሁሌ መደሰት ትችላለህ። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በሥጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችን ተረጭተን ሰውነታችን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። ዕብራውያን ምዕራፍ 10 ከ19 እስከ 22። እግዚአብሔር ስሙ ይባረክ። ስለዚህ ይህ አስደናቂ ነገር ስለተደረገልህ በየዕለቱ በየሰዓቱ በእግዚአብሔር ክብር በእግዚአብሔር መገኘት መመላለስ ትችላለህ። በጌታ በኢየሱስ ስም አሜን።